በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስነ ፍጥረት። ስነ ፍጥረት የፍጥረት መበጀት፣ የበጀ፣ ያማረ፣ የተዋበ ፍጥረት ማለት ነው። እግዚአብሔር ያደረገው፣ የፈጠረው፣ ያበጀው ሁሉ አየ፣ እነሆ እጅግ መልካም ነበር። ዘፍጥረት 1:31 እንዲህ ይላል። ስነ ፍጥረት የፍጥረት መስማማት፣ የተስማማ ፍጥረት ማለት ነው። ፍጥረታት የተፈጠሩባቸው አራት ባህሪያት እሳት፣ ውሃ፣ መሬትና ነፍስ በባህሪያቸው የማይስማሙ ሲሆኑ በእግዚአብሔር ጥበብ ኃይል ተስማምተው ስለሚኖሩ ነው። እግዚአብሔር ዓለሙን የፈጠረበት ዓላማ ስሙን ቀድሰው አመስግነው ክብሩን መንግስቱን እንዲወርሱ ኤፌሶን 2:10። እኛ ፍጥረቱ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የህልውናና የመኖር መታወቂያ እንዲሆን መዝሙር 99:3። እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛ አይደለንም። ዕብራውያን 11 ከ1 እስከ 3፣ ሮሜ 1:20፣ ዮሐንስ 14:17። ምግበ ሥጋ ምግበ ነፍስ እንዲሆን መመሪያ ማስተማሪያ ይሆን ዘንድ መዝሙር 18:1፣ ኢዮብ 36:33። ምሳሌ ሚስጥረ ሥላሴን በፀሐይ። ፀሐይ አንዲት ስትሆን ሶስት ነገሮች አሏት። እነርሱም ክበብ፣ ብርሃን፣ ሙቀት ናቸው። ሶስት ፀሐይ ግን አትባልም። ሥላሴን በመለኮት አንድ ሲሆኑ በአካል፣ በስም፣ በግብር ሶስት ናቸው። ሚስጥረ ሥጋዌን በብርሃንና በዓይን መዋዕድ። በዓለም የመላው ብርሃን ከዓይን ብሌን ጋር ይዋሃዳል። ምልአቱ ርቀቱ አይወስንም። የዓይን ብሌን አትጠበውም፣ አይቆረቁራትም። የዓይን ብሌንም ብርሃን ተዋህዳ የቅርቡን የሩቁን ታያለች። እንዲሁም አካላዊ ቃል ከምልአቱ ሳይወሰን ክብሩ ጌትነቱ ሳይቀንስ ስጋ ሆነ። ስጋም በተዋህዶ የቃልን ገንዘብ ገንዘቡ በማድረግ የባህሪ አምላክ ሆነ። ሚስጥረ ትንሣኤን በዘር አንደኛ ቆሮንቶስ 15:35 እስከ 39። በፀሐይ መውጣት መግባት። ዘር ይዘራል፣ ይበስብሳል፣ ደሞም ይበቅላል። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። በስተመጨረሻም ነፍሱና ስጋው ተዋህደው ይነሳሉ። ፀሐይም ጠዋት ትወጣለች፣ ቀኑን ሁሉ ስትበራ ውላ ማታ ትጠልቃለች። እንደ ጠለቀችም አትቀርም፣ በሚቀጥለው ማለዳ ትወጣለች። ሰውም ይወለዳል፣ የተፈቀደለትን ስራ ሲፈጽም ሲኖር ጊዜው ሲደርስ እድሜው በሞት ትጠልቃለች። ሞቶ ፈርሶ በስብሶ ግን አይቀርም። በትንሣኤው በጉባኤ በክብር ይነሳል። የስነ ፍጥረት መገኛ። እግዚአብሔር የሚታየውንና የማይታየውን የሚዳሰሰውና የማይዳሰሰውን ዓለም ፍጥረት ያስገኘው የፈጠረው ከሁለት ወገን ነው። ካለመኖር ወደ መኖር። እግዚአብሔር በስልጣኑ በልዕልናው ሲኖር ሳለ እርሱ ላዘጋጀው ዓለም ፍጥረትን ለመፍጠር አሰበ። በዚህ መሰረት በባህሪው ባለች ስልጣኑ መሰረት ብርሃንን፣ መሬትን፣ እሳትን፣ ውሃን፣ ነፍስን፣ መላእክትና ጨለማን ፈጠረ። እነዚህ ፍጥረታት በእግዚአብሔር ስልጣን የተገኙ ናቸው እንጂ በሌላ መገኛ የሆናቸው ምክንያት የላቸውም። ሐዋርያው ቅዱስ ጳውሎስ ዓለምን በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየውን ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ብሏል። ዕብራውያን 11:3። ከተፈጠረው የተፈጠረ። እነዚህ ደግሞ አራቱ ባህርያተ ሥጋ ከተባሉት ከመሬት፣ ከውሃ፣ ከነፍስና ከእሳት የተገኙ ናቸው። እግዚአብሔር ስነ ፍጥረትን ያስገኘበት ሁኔታ። እግዚአብሔር ያስገኛቸውን ሆነ ከተፈጠሩት ላይ የፈጠራቸው ፍጥረታት ያስገኘበት መንገድ አለው። ይኸውም በሶስት ወገን ነው። በማሰብ፣ ሀልዮ ማለት ማሰብ፣ ሀሰበ ማለት ነው። ይኸውም ሲሰራው ሊፈጥረው የወደደውን ፍጥረት በአንደበቱ ቃል ሳይነገር በሕሊናው ብቻ አስቦ በመፍቀድ በስልጣን ያስገኛቸው ናቸው። እግዚአብሔር በሀልዮ ያስገኛቸው ፍጥረታት ሰባት ናቸው። እነሱም አራቱ ባህርያተ ሥጋ፣ ጨለማ፣ ሰባቱ ሰማያት፣ መላእክት ናቸው። በነቢብ በመናገር። እግዚአብሔር በመናገር ቃል በማሰማት ወይም በአንደበት ቃል በማዘዝ ብቻ የፈጠራቸው ፍጥረታት አሉ። እነርሱም በቁጥር 14 ናቸው። ብርሃን፣ ጠፈር፣ አዝርዕት፣ አትክልት፣ እጽዋት፣ ፀሐይ፣ ጨረቃ፣ ከዋክብት፣ ውሃ አደር የሆኑ እንስሳት፣ አራዊት፣ አእዋፍ፣ የብስ አደር የሆኑ ዘፍጥረት 1:3፣ 1:8፣ 1:11፣ 1:13-15፣ 1:20-22፣ 1:24። በገቢር በስራ። እግዚአብሔር በሐልዮ በነቢብ ፍጥረታትን እንዳስገኘ ሁሉ በገቢር በስራ ያስገኘው ፍጥረት አለ። ይኸውም አዳም ነው። በመጀመሪያ ሥላሴ ሰውን በመልካቸው ራሳቸው አስመስለው ለመፍጠር አንዲት የሆነች ፈቃዳቸውን ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው ዘፍጥረት 1:26። በዚህ መሰረት ሰውን ከምድር አፈር አበጀው ሰራው። በገቢር በስራ ሰው የሚባለውን ፍጥረት ከምድር አፈር ፈጠረው። ዘፍጥረት 2:7። ነቢየ እግዚአብሔር ቅዱስ ዳዊትም እጆችህ ሰሩኝ አበጁኝም በማለት ሰው በእግዚአብሔር እጅ በገቢር መፈጠሩን ገልጧል። መዝሙር 118:73። ልዑል እግዚአብሔር በሐልዮ በነቢብና በገቢር ስነ ፍጥረትን በማስገኘት በሁሉም መንገድ የወደደውን ነገር ማድረግ የሚቻለው መሆኑን እንረዳለን። የስድስት ቀናት ፍጥረታት። እግዚአብሔር የሚታየውና የማይታየውን ዓለም ያስገኘው በ6 ቀናት ውስጥ ነው። ይህም በአንድ ቀን ለመፍጠር አቅም አጥቶ አይደለም፣ እርሱ ባወቀ ሁሉ በስርዓት በአግባቡ ለማድረግ ብሎ እንጂ። ደግሞ ፍቃዱና ጊዜው ስለሆነ ፍጥረታትን በ6 ቀን ውስጥ አከናወነ። ከነዚህ ቀጥለን እግዚአብሔር በ6 ቀናት ወይም ዕለታት የፈጠራቸው ፍጥረታትን በቅደም ተከተል እንይ። የዕለተ እሁድ ፍጥረታት ትርጉም። እሁድ የሚለው የዕለት ስም አሃደ ካለው የግዕዝ የተገኘ ነው። አሃደ ማለት አንድ አደረገ የሚል ትርጉም ይኖረዋል። እሁድ ማለት አንድ፣ አንደኛ፣ መጀመሪያ ማለት ነው። የዕለታት አንደኛ የመጀመሪያ እሁድ ናት። እግዚአብሔር ክብሩ እንዲገለጽና እንዲመሰገን ፍጥረትን መፍጠር የጀመረበት ዕለት ዕለተ እሁድ ትባላለች። የመጀመሪያው ዕለት ማለት ነው። ራእይ 4:11። ዕለተ እሁድ የተፈጠሩ ፍጥረታት ስምንት ሲሆኑ እነርሱም አራቱ ባህርያተ ሥጋ ማለትም ነፍስ፣ ውሃ፣ እሳትና መሬት ሲሆኑ የቀሩት ደግሞ ጨለማ፣ ሰባቱ ሰማያት፣ 100 ነገድ፣ መላእክትና ብርሃን ናቸው። የዕለተ እሁድ አምስተኛው ፍጥረት ጨለማ ነው። እግዚአብሔር ጨለማን ሌሊት ብሎ ጠራው። ዘፍጥረት 1:5። በቅድሚያ የተፈጠረ ጨለማ በዚህ ዓለም ካለው ጨለማ ልዩ ነው። የዚህ ዓለም ጨለማ ብርሃን ሲገኝ የሚጠፋ፣ ብርሃን ሲጠፋ የሚገኝ ሲሆን በቅድሚያ የተፈጠረው ጨለማ ግን በራሱ ሕልውና ያለው ነው። ልዑል እግዚአብሔር ዲያብሎስ በበደለ ጊዜ በዚህ ጨለማ ጠቅልሎ ከሰማያት ኢየሩሳሌም ወደ ሲኦል አውርዶታል። ይህ ጨለማ የሚያቃጥል ጨለማ ሲሆን ሲኦልና ገሃነም እሳትም የተሰሩት ከዚህ ጨለማ ነው። ማቴዎስ 22:13፣ ያዕቆብ 3:6። በጨለማ የተቀመጠ ነገር ቢፈልጉት አይገኝም። እግዚአብሔርም ጨለማ መፍጠሩ በሃይማኖት ሆናችሁ ባትሹኝ ባትፈልጉኝ አልገኝም ሲል ነው። አንድም ባህርዬ ረቂቅ ነው ሲል ነው። መሰወሪያው ጨለማ አደረገ። መዝሙር 17:11። እግዚአብሔር አምላክ ሰባቱ ሰማያት ከእሳት ዋዕዩን ሙቀቱን ማቃጠሉን ትቶ ብርሃን ነስቶ ወስዶ ፈጠራቸው። ሰባቱ ሰማያት የሚባሉት አርሃ አርያም፣ መንበረ መንግስት፣ ሰማየ ውዱድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማና ኤረር ናቸው።